ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው ስለ ውሃ እጅግ ብዙ ጥቅሞችን እየሰጠን ግን ጥቅሞቹን በማወቅም ይሁን ባለማወቅ ችላ ላልነው ለማንጠጣ ሰዎች ውሃ ምን አይነት ጥቅም እንዳለው አብረን እንመለከታለን። አብራችሁኝ ሁኑ። እንዳልኳችሁ ውሃ በ adult በሆኑ ወይ ደግሞ ለአቅመ አዳም በደረሱ ወንዶች 60% የሰውነት አካላቸው ውስጥ ውሃ ነው። እንዲሁም ሴቶች 55% ውሃ ነው። አይምሯችን 75%ቱ ውሃ ነው። እንዲሁም ደማችን 83%ቱ ውሃ ነው። ይህ ውሃ ሲኖር ነው እነዚህ ሁሉ በመልካም ሁኔታ መስራት የሚችሉት። ውሃ ባለመጠጣት ብዙ የምናጣቸው ባለማወቅ የምናጣቸው ነገሮች አሉ። ከአፍ ድርቀት እስከ ትልቁ የሰውነት ቆዳ አካል ድረስ ድርቀት ያጋጥመናል። ውሃ ባለመጠጣታችን በሰውነታችን ውስጥ ያለውን መርዛማ ነገሮች እንዳለ ጠራርገን ለማስወገድ አንችልም። ውሃ ለሰውነታችን ለላይኛው አካላችን ንጽህናችን እንደምንጠብቅበት ሁሉ ለውስጣችን አካል ውሃ በጣም አስፈላጊ ነው። ስለዚህ በቀን ውሃ 8 ብርጭቆ ወይም 2 ሊትር መጠጣት እንዳለባችሁ አትዘንጉ። ውሃ ባለመጠጣታችን የአይን ድርቀት፣ የመገጣጠሚያ ችግር፣ ህመም፣ በመገጣጠሚያችን ቦታ ላይ ያመናል፣ እንዝላለን፣ እንደክማለን፣ ቶሎ ቶሎ ይርበናል፣ ያመናል፣ አሞን ቶሎ ለመፈወስ በጣም ያስቸግራል። ውሃ በሰውነታችን ባለመጠጣታችን የሚመጡ ችግሮች ናቸው። ራስ ምታት፣ እንዲሁም በሆዳችን የመፈጨት ችግር፣ የበላነው ምግብ ቶሎ እንዲፈጭ የሚያደርግልን ውሃ ባለመጠጣታችን ምክንያት የበላነው ምግብ በቶሎ ሊፈጭ አይችልም፣ ወዘተ የተለያዩ ችግሮች በሰውነታችን ውሃ በማጣት ብቻ የሚከሰቱ ወይ ደግሞ ከመጠን በታች የሆነ ነው የምንጠጣው ማለት ነው። አንድ በሰውነታችን ውስጥ ውሃ እጥረት እንዳለብን የሚያሳይ እና እጥረት እንደሌለብን የማያሳይ ነገር ልንገራችሁ። የእጃችንን ጀርባ እንቆነጥጠውና ወዲያው ስንለቀው የእጃችን ወዲያው ዝርግት ካለ ለሰከንድም እጥፍ ብሎ ከቀረ ሰውነታችን dehydrate ሆኗል፣ ውሃ እጥረት አለበትና ውሃ ጠጡ። እጅግ በጣም ከቆዳ ጤንነት እስከ ውስጠኛው አካላችሁ ጤንነት ድረስ በጣም ጥሩ ነገር ስለሆነ እባካችሁ ውሃ ጠጡ። ይሄ ቪዲዮ እንደጠቀማችሁ ተስፋዬ ነው። ጓደኞቻችሁ እንዲደርስ share እና like አድርጉት። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከእናንተ ጋር ይሁን። ሰላም።